አብዱ ስራጅ። Okay፣ ሰዓት የለም። ቶሎ ጣጣጣ አድርገን እንውጣ። እስኪ እንዴት ናችሁ? ዛሬ ውታፍ ተካዮች እንኳን ምን እንዳሉ አልሰማውም። ስለ ጁንታው ተረፈ ምርት ከኢትዮጵያ ጋር የፍቺ ዘመናቸውን ኦንላይን ነኝ አባ፣ ኦንላይን ነኝ። ፍቺ ጊዜ የሚባል አለ። ይሄ ፍቺ ጊዜ ለባልና ሚስት ወይም ለሚፋቱ አካላት የሚሰጥ የጽሞና ጊዜ ይባላል። ባልና ሚስት የሆነ company ወይም አብሮ የሚኖሩ ሰዎች በጋራ ያፈሩት ወይም በጋራ የመኖር ውል ኖሯቸው ያንን በጋራ የመኖር ውላቸውን በሚቀዱበት ጊዜ ወደ ፍርድ ቤት ይሄዳሉ። ከዛ ህግ ምን ይላቸዋል? ከመፋታታችሁ በፊት ተለያይታችሁ ንብረት ሳትከፋፈሉ የጽሞና ጊዜ አስቡ። በሰው ግፊት ከሆነ፣ በስሜት ውስጥ ሆናችሁ ከሆነ፣ ለብቻ መኖር የሚጠቅም መስሎ ተሳስቶ ከሆነ የጽሞና ጊዜ ውሰዱና ራሳችሁን ለብቻ መኖር ከትዳር ወይም ከአብሮ ከመስራት መለያየት ለእኔ benefit ኤ የተሻለ ነው። ከከሌ ጋር ከመስራት ከገሌ ጋር ትዳር ሆኜ ከመኖር መለያየት ለእኔ ይበጃል ብለህ ጊዜ ወስደህ እንድታስብ ፍርድ ቤት የጽሞና ጊዜ ያዛል። አፋቺው አካል የጽሞና ጊዜ ያዛል። ቀጠል ሄኖክ ኢትዮጵያ ትግራይ በመገንጠሏ ቀጥል ሄኖክ ኢትዮጵያ። አንተ አሁን ሄኖክ ነህ፣ ኢትዮጵያ ነህ። እኔ እንዴት አንተ ያቃጠልከውን እኔ እቃጠላለሁ? ለኢትዮጵያዊ አንተን ያቃጠለ ነገር እኔን ያቃጥለኛል። አንተን ያላቃጠለ ነገር አያቃጥለኝም። ኢትዮጵያዊ ከሆንክ። ጸረ ኢትዮጵያዊ ከሆንክ ግን ያቃጥለኛል። አንተ ጸረ ኢትዮጵያዊ ከሆንክ አንተ የምታደርገው ድርጊት ሊያቃጥለኝ ይችላል፣ ግን እችለዋለሁ። ግን ጁንታ ነህ። እንዲህ አይነት ስም የምትጠቀመው በኢትዮጵያ ስም ለማጭበርበር የምትጠቀመው ስለሆነ ጥይቴን አንተ ላይ ከማጠፋ አንተ የምትረባ ጠላት ስላልሆንክ የሚረባው ጠላት ላይ ጥይቴን ለማሳረፍ እሞክራለሁ። ምክንያቱም አንድ ጥይት ለአንድ ጠላት ስለምጠቀም ማለት ነው። So ለጽሞና ጊዜ የሰጠናት የትግራይ ክልልና ህዝብና ጁንታው አስተዳዳሪው ሰባት የፍቺ ጥያቄዎችን አስቀምጧል። ወይ አብሮ ለመኖር አለበለዛ ለመፋታት። ከኢትዮጵያ ጋር የምኖረው እነዚህ ሰባት ነገሮችን ካሟላችሁ ጋብቻዬ ይጸናል፣ ጋብቻዬንም ለማጽናት እሞክራለሁ፣ ትዳሬንም ለማደላደል ይጠቅመኛል። ስለዚህ ለመነጋገርም የጽሞና ጊዜም ለመውሰድም እረብሻለሁ እንጂ የጽሞና ጊዜንም አልጠቀምበትም የሚል ሰባት ለፍርድ ቤት ያቀረበው ፍርድ ቤት ያዋጣኛል ብሎ አንበሷን ጌታዋን ያሰበች የተማመነች በግ ላቷን ውጪ ታሳድራለች የሚባለው ጁንታው ተረፈ ምርት ጌታዋ አሜሪካ መንግስት ስለሆነ የአሜሪካ መንግስት ኢትዮጵያን ለማፍረስ ከጎኔ ነው ብሎ ስለተማመኑ አሁን ኢትዮጵያ አሜሪካን ይዘን ኢትዮጵያን ማንበርከክ ማፍረስ አያቅተንምና ስለዚህ ለኢትዮጵያ መንግስት የምናቀርበው የፍቺም ወይም አብሮ የመኖርም እነዚህ ትላልቅ ጥያቄዎችን ማቅረብ አለብን ነው። አንደኛ፣ በአስቸኳይ የፈረሱ እነሱ ያፈረሱትን መሰረተ ልማት ገንቡ። ሁለተኛ፣ እኛ እናንተን ለመዋጋት እንዲመቸን መብራት፣ ስልክና ኢንተርኔት መቀጠል አለበት። ሶስተኛ፣ የሰረቅነውን ገንዘብ ለማውጣትና መሳሪያ ለመግዛት እንዲመቸን ልንወጋችሁ እንድንዘጋጅ ባንክ ይከፈትልን። አራተኛ፣ ከውጭ ሀገር ወደ ውስጥ ከአሜሪካ የሚገባልን እናንተን ለማፍረስ የሚመቹ መሳሪያዎችና ትጥቅን እንድናሟላ ይፈቀድልን። አምስተኛ፣ በዚህ በጦርነቱ ጊዜ ትግራይ ላይ ለተደረገው ወንጀል አብይ መንግስትና የኢሳያስ መንግስት እና የአማራ ልዩ ኃይል ለፍርድ ይቅረቡ። ሰባተኛ፣ አማራ የያዘውን ድሮ ከአማራ የዘረፍኩትን መሬት ካለሱ ትግራይ ሆኜ ብፋታም ባልፋታም መኖር ስለማልችል ቅድሚያ ሁኔታዎች ይሄ ካልተነጋገሩ ብጥብጤን እቀጥላለሁ እንጂ የጽሞና ጊዜን አልጠቀምም የሚል ሰባት ቅድመ ሁኔታቸውን አስቀምጠዋል። ይህንን ቅድመ ሁኔታ ለምንድን ነው ያስቀመጡት? እውነት በራሳቸው ደብዳቤና ቃል ሊመለስ ስለሚችል ነው ወይ ብለን ስንመዝንና ስንበትነው ጌታዋን ያመነች በግ ላቷን ውጪ ታሳድራለች ስለተባለ ከአሜሪካ መንግስት ይህንን ይህንን ጠይቃችሁ ኢትዮጵያ መንግስትን አጣብቂኝ ውስጥ አስገብታችሁ እኔ እናንተ ኢትዮጵያ ማፍረሻ በእርዳታ ምክንያት ታንክና መድፍና ሚሳኤል ወደ ትግራይ እንድጭን ይህንን የአውሮፕላን በረራ ቀጥታ ኢትዮጵያ መንግስት ሳይ እንደ ሁለተኛ አገር ትግራይ ላይ ማሳረፍ የምችልበትን እድል ጠይቁ። አለበለዚያ የጽሞና ጊዜን አትጠቀሙ። ጦርነቱን ቀጥሉ። እናንተ ስትተኩሱ የኢትዮጵያ መንግስት መተኮስ ስለሚጀምር ኢትዮጵያን የምንበታትንበትን ማዕቀብ እንጥላለን የሚል ከጌቶቿ የተሰጣትን ጽሁፍ አቅርበውልናል። የሰማችሁ ነው ኢትዮጵያኖች። አሁን ኢትዮጵያኖች ቆም ብሎ እውነት ኢትዮጵያዊ ከሆኑ፣ እውነት ከዘመናዊ ኮሎኒያሊዝም ከነጮች ነፃ መውጣትን፣ እውነት ኢትዮጵያ ስታድግ የማይፈልጉ ነጮች እንደሆኑና ከውስጣችን ወዳደርና ባንዳ እየረዱ ኢትዮጵያን በተለያየ ዘመናት አደገች ስትባል ኢኮኖሚያን በጦርነት እንድታወድም የሚፈልጉ ስንዴ የሚረዱን አካላቶች መሆናቸውን የኢትዮጵያ ሕዝብ ቆም ብሎ ማሰብ ከቻለ ጠላቶቻችንን ማሸነፍ እንችላለን። አይ ሞቴ ይምጣ ባርነት ይሻለኛል፣ ከነጭ ጋር ቆሜ ነው የአብይን መንግስት ከስልጣን ላይ ማውረድ የምፈልገው ካልክ የአሜሪካ አህያ ሆነ ለመጫን እንደ ጁንታው ቅድመ ሁኔታ ትፈርማለህ። ቅድመ ሁኔታ ትፈርማለህ። የአሜሪካ አህያ ሆኜ ኢትዮጵያ ውስጥ ላገለግልህ ፈቃደኛ ስለምሆን አንተ እርዳኝና አብይ አህመድን ከስልጣን ላይ አውርደ እኔን ወደ ስልጣን ግፋኝ፣ ኢትዮጵያን እንደፈለጋችሁ እንደ አህያ ተጠቀሙበት የሚል መሪ የጁንታውን ሀሳብ የአሜሪካንን ግፊት እንደ benefit ተጠቅሞ ትናንት አሜሪካ እጅሽን በኢትዮጵያ አታስገቢ ብሎ ኢትዮጵያኖች ሲጮሁ ስንዴ እየሰጡን አሜሪካንን አያገባሽም እንዴት ትላላችሁ የሚሉ ቡድኖች እንደ አህያ ለአሜሪካ ለመገዛት፣ ስልጣን ጥማታቸውን ለማራመድ፣ ኢትዮጵያን ለማፈራረስ፣ ኢትዮጵያ የተዳከመች አገር እንድትሆን የሚፈልጉ ቡድኖች ያንን ፓርቲ ይደግፋሉ ማለት ነው። እውነተኛ ኢትዮጵያዊ፣ ለመጪው ትውልድ የሚያስብ ኢትዮጵያዊ፣ ዛሬ የምትተከለዋ ችግኝ ለእኔ ሳይሆን ጥላ የምትሆነው እኔ ለምወልዳቸው ለልጅ ልጆቼ የምትሆን ዛፍ ነው የምተክለው የሚል ከሆነ ወገቡንና ቀበቶውን ሸመቅ አድርጎ አሜሪካ የምታመጣውን ተጽዕኖ በአንድ ድምፅ ቆመን የምንቋቋም ከሆነ፣ ጌታዋን ያመነች በግ የጻፈችዋን ደብዳቤ trash garbage ውስጥ መጣል አቅሙ ካለን በጋራ መቆም፣ በጋራ መታገል፣ በጋራ እምቢዮ ማለት ይቻላል። አይ እኔ ነጭ በ colonialism ቢገዛኝ ይሻለኛል፣ የኢትዮጵያን ሉዓላዊነት አስደፍሬ የግል ስልጣኔን ካገኘው ለጊዜው እጠቀማለሁ ካልክ ደግሞ አብይን እየታገልከው ከጁንታ ጎን ተሰልፈ አሜሪካ የምትለው ተጽዕኖ ለእኔ ይጠቅመኛል፣ ትናንትና ወያኔን ለመጣል ሰልፍ ወጥቼ አሜሪካን አግዢኝ ስላት ዛሬ አብይን ለመጣል አሜሪካ ብታግዘኝ ለምንድን ነው ችግር አለው እንደ የምትሉት? ትናንትና ወያኔን ለመጣል የትኛው ማዕቀብ ጣለችልን አሜሪካ? ትናንትና ስንገዳደል ምን ተጽዕኖ አረገች መለስ ዜናዊ ላይ? ምርጫ እንኳን ዲሞክራታዊ አደረጉ ተብለው እውቅና ሲሰጡ 100% አንድ ፓርቲ አሸነፈ ሲባል በሳቅ የተሳለቁብን አሜሪካኖች፣ ዲሞክራቶች፣ የኦባማ መንግስት ዛሬ በጁንታውንም ደፋፍረው ወደ ጦርነት እንዲገቡ ያደረጉት ጁንታዎቹ ሳይሆን ጁንታዎችን ያበረታቱ ሌሎች ናቸው። ወደ ስልጣናችሁ ትመለሳላችሁ፣ እኛ እናግዛችኋለን ተብሎ ቃል የገቡላቸው ሰዎች የሚያግዙትና ማገዝ ስላቃታቸው አይቀጡ ቅጣት በ15 ቀን ስለተመቱ ዛሬ ብቸኛዋ ኢትዮጵያን ለማፍረስ ወጥራ እየሰራች አሜሪካን ናት። የኦባማ ዘመን ከመለስ ዜናዊ ጋር ሲሰሩ የነበሩ የህወሓት አሽከሮች፣ ህወሓት lobbyist ገዝቶ በዶላር የሚያንበሸብሿቸው፣ የስዊዝን ካናል የሚጠብቁላቸውን የግብፅን interest ለመጠበቅ አባይ ግድብ ኢትዮጵያ ላይ ጠላት ሆኗል። አባይ ግድብ ኢትዮጵያን ለቅኝ ግዛት እንድንዳረግ አድርጎናል። አባይንም ነፃ ማውጣት ኢትዮጵያንም ነፃ ማውጣት ከፈለግን ዋጋ መክፈል ኢትዮጵያኖች መዘጋጀት አለብን። ሰላም ምላሳን ኢትዮጵያ ገባሽ? ገብተሻል? አዎ ገብቻለሁ ብለሻል። ዋጋ መክፈል እንደ ወታደር ለራብም ለመሞትም ኢትዮጵያኖች ራሳቸውን ማዘጋጀት አለባቸው። የወያኔ የሰባት ቅድመ ሁኔታ ያስቀመጡት በራሳቸው ተማምኖ ሳይሆን ጌቶቻቸውን ተማምነው ነው። የምዕራቡ ሀገር አብሶ የአሜሪካ ደጋፊ የሆኑ ሚዲያዎች ወያኔ ያጠፋውን ጥፋት አንድ ቃል መግለጽ አይፈልጉም። ወያኔ የኢትዮጵያ ሕዝብና ትግራይ ላይ የሚሰራውን ግፍ መጻፍ አይፈልጉም። የነሱ ጠላት አብይ ስለሆነ የአብይን መንግስት የሚያንበረክክ ዜና ካልሆነ በስተቀር ህወሓት ኢትዮጵያ ውስጥ 30 ዓመት የሰራው ግፍ ውጤት መሆኑን መናገር አይፈልጉም። ስለዚህ ይሄ የጋብቻ የጥሞና ጊዜ ኢንተርኔት መልሰንላቸው፣ ባንክ ከፍተንላቸው፣ መብራት መልሰንላቸው፣ ቀጥታ አይሮፕላን በረራ ትግራይ አርፎ ይህንን እኮ እኛ መጠየቅ የለባቸው። ተፋተውናል። መብራቱም ከራሳቸው ነው፣ ባንክም ከራሳቸው ነው፣ ቀለብም ከራሳቸው እንጂ ከኛ ጋር ለመኖር ከፈለጉ እንደ አባወራ በእኛ ፍላጎት የምንሰጣቸው ምግብ እንጂ መብላት ያለባቸው እንደ ተፋታ ሰው በራስ መወሰን ከቻሉ መብራትም ውሃም ባንክም ስንቅም ትጥቅም በራሳቸው ነው ራሳቸውን ቤት ማስተዳደር የሚችሉ። እኛ ምንድን ነው ይሄ ጎረቤት ሀገር ወደ ድንበራችን ያልፍ ለማለፍ ይፈልጋል ወይ ብለን ከገመትን መዘጋጀት ነው አጠፋ ምላሽ ለመስጠት። አሁን እነሱ መሽሩፋቸውን መጠየቅ ያለባቸው፣ ቀለም መጠየቅ ያለባቸው፣ መብራትም መጠየቅ ያለባቸው፣ ባንክም ትጥቅም መጠየቅ ያለባቸው እነሱን አይዞ ያሏቸውን ጌቶቻቸው ነው እንጂ የኢትዮጵያ መንግስትን አይደለም፣ ወይም የኢትዮጵያ ሕዝብን አይደለም። ምክንያቱም እንድንወጣ ከዓለሙ ማህበረሰብ እንድንገለል ኢትዮጵያ ላይ ተጽዕኖ ሲያደርጉ የነበሩ ጌቶች መብራት ይቀጥሉላቸው፣ እናንተ የቆረጣችሁትን መብራት፣ ባንክ ያስገቡላቸው የዘረፋችሁትን ባንክ፣ መሰረተ ልማት ይስሩላቸው ያፈረሳችሁትን። የአማራ መሬት ግን በጉልበት ነው የወሰዳችሁ። በጉልበት እነ ኮሎኔል ደመቀ ወስዷል። አሁን መልሶ ለእናንተ መስጠት መተው የአማራ ህዝብና የአማራ ጉዳይ ነው። ምክንያቱም ክልል ከትግራይ ጋር ነው እኔ የምኖረው፣ ምንም ችግር የለም። ለቁራጭ መሬት ከትግራይ ጋር ከምቀጣቀጥ መሬቱን መልሼላቸው ሰላሜን አድራለሁ፣ የቀረው ሰፊ መሬት ይበቃኛል ካለ አማራ ህዝብ እጣውና እድሉ በሱ እጅ ነው። ቀጥቅጠ ገለኸኝ ነው የነጠከኝ እንጂ በገዛ ፍቃዴ ወደ ትግራይ ክልል አልሄድኩም። አንተም ደርግን ተዋግተህ በዛ ግርግር ነው መሬትን የወሰድከው። አሁን ጁንታውን ለማክበር ዋጋ በከፈልነው ጊዜ ስንሮጥ ዕቃችን መሬት ላይ ወድቆ አገኘነው። የገዛ ንብረታችንን ብድግ አድርገን ኪሳችን ከተትን እንጂ አንተ ስትሮጥ የጣልከው የአንተ ሀቅ ስላልሆነ መልሼ አልሰጥም። ድሮ እኔ ስሮጥ ከመሬት አንስተህ ኪስ ወሰድክ። አሁን ደግሞ አንተ ስትሮጥ የኔን ሀቅ ከመሬት አንስቼ ኪሴ ከተትኩ። አንድ ለአንድ ሆነናል። እስከ ትናንትና ዕቃዬን ተገልግለህበታል፣ ተጠቅመህበታል። አሁን ደግሞ ለእኔ ለባለቤቱ ገብቷል። አንድ ለአንድ ቆጥረናል። ሰላም ጎረቤት እንሁን ካላችሁ የእነዚህ የሁለቱ ህዝቦች ደም ያለመፋሰስ ከተፈለገ ህዝብ ነው የሚወስነው። ይሄንን ህዝብ ነው የሚወስነው። ይሄንን ለትግራይ ህዝብ እንደ ኢትዮጵያ የምመክረው እችን ቪዲዮ ብቻ ላሰማላችሁ። ይሄ ትንቢት ስለሆነ ማለት ነው። ይሄንን ወሬ የሰማነው መቼ ነው? ይሄንን ትንቢት ነው። ይሄን ስሙ።
And I say this with real sincerity.
ስሙት።
Is because this is an effectively a Tigrayan takeover of the whole country.
አዳምጡ።
Do you know who is going to eventually pay for this? The Tigrayans.
Tigrayans.
Tigrayans will become hated in the country.
ይኸው።
እኛ በጣም የምንፈራው ለትግራይ ህዝብ ነው።
አብዲ ፊጤ ነው።
ዛሬ ሀገሪቷን በሙሉ ይዘዋት ያሉት እነሱ ናቸው።
ስሙ።
ለዚህ ሁሉ ማን ዋጋ የሚከፍል ይመስላችኋል? ራሳቸው ትግሬዎቹ ናቸው።
ትግሬዎች ከፈላችሁ።
ምክንያቱም በህዝቡ ዘንድ ይጠላሉ። እኔ ሩዋንዳ እና ብሩንዲ ነበርኩ።
ስሙት።
ሁለቱም ሀገር ውስጥ ምን እንደተፈጸመ አይቻለሁ። በሁለቱም አገራት ውስጥ ይመሩ የነበሩትና ሁሉንም ነገር ተቆጣጥረው የነበሩት ሁትሲዎች ነበሩ። ስለዚህ በሁቱዎች በጣም ይጠሉ ነበር። መጨረሻ ላይ ውጤቱ ምን እንደሆነም አይተናል። እኔ ለኦሮሞ አልጨነቅም፣ የአማራውም ህዝብ አያስጨንቀኝም፣ ወይም ለኦጋደን አላስብም። በጣም የምጨነቀው ለትግራይ ህዝብ ነው።
ይኸው።
ምክንያቱም ለዘር ማጥፋት ሰለባ ሊሆኑ ይችላሉና። ህዝብ ከተነሳባቸው በጣም መጥፎ ነው። እኔ የምመራው ድርጅት የዘር ማጥፋት ጥበቃ ይባላል። ለዚህ ነው ከልምድ ተነስተን የምንጨነቀው።
በቃ ይሄንን ፈረንጅ አዳምጡ ትግራኖች፣ ይሄን ፈረንጅ አዳምጡት።
I saw what happened when an elite basically took control of a country.
ስሙት።
In both those countries, the Tutsi elite basically ran the countries. And so they were very much resented by the Hutus. What was the result? Genocide. I'm worried not just for the ordinary people, who are Oromo or
ይሄ ንግግር የዚህ ፈረንጅ ንግግር አልተፈጸመም፣ ገና ጅምር ላይ ነው። የዚህ ንግግር 2015 ነው የተናገረው። የዛሬ 7 ዓመት ይሄ ፈረንጅ የተናገረው ለኦሮሞ አላዝንም ነው ያለው። ለአማራው አላዝንም አለ። ለኡጋዴን አላዝንም አለ። አሁን ኢትዮጵያኖች ላይ እነሱ የሚሰሩት ግፍ ለዘላለም ኢትዮጵያ ውስጥ ላይኖሩ ራሳቸው ላይ ግፍ እየሰሩ ነው ያሉት። ይሄ ከልምዴ ነው፣ ካጠማርኳቸው ጥናት ነው። ለትግራኖች አዝናለሁ ነው ያለው ይሄ ነጭ። አሁንም እኔ ለትግራይኖች አዝናለሁ። ትናንት ጮኬ ያለው ጁንታና ትግሬ፣ ጁንታና ትግራዋዊ፣ ህወሓትና ትግራዋዊ አንድ አይደሉም። ታው እሳት ነዶ ነዶ ከሰሙ የሚከስለው መሬት ላይ ነው።
ከአናት የሚቃጠል ጣራና ግድግዳ ከሰል ከስሞ መሬት ላይ ነው የሚያርፈው። ኦሮሞና አማራ ላይ የሚነደው እሳት መጨረሻ ከሰሉ የሚጠፋው ትግራይ ላይ ነው ብዬ እኔ በራሴ መንፈስ ጮኬያለሁ ለ7 ዓመት ከዚህ ፈረንጅ ጎን። አሁንም ደጋግሜ ነው የምነግራችሁ። ትግራዋዊ የሚባሉ ነበሩ ድሮ ኢትዮጵያ ውስጥ፣ ታስታውሳላችሁ የሚባልበት ዘመን ወደዛ ነው ራሳችሁን እየወሰዳችሁ ያላችሁት። ትግራዋዊ የሚባሉ አሉ። ግፋችሁ ሌላ ኢትዮጵያዊ ላይ የምትሰሩት፣ ሌላው ዜጋ ላይ እየፈጸማችሁ ያላችሁት አረመንነት። ትግራዋዊ የሚባሉ ነበሩ ድሮ ኢትዮጵያ ውስጥ። እናንተም እያላችሁ ነው። የሰራችሁትን ግፍ ስለምታውቁ ማንም ሊያጠፋችሁ ሳስብ የራሳችሁ ፍራቻ ትግራይ የምትባለውን ከአፍሪካ ቀንድ ሊያጠፉ ነው ብላችሁ የምትናገሩ ንግግር እኛ አስበነው ሳይሆን እናንተ የሰራችሁትን ግፍ ስለምታውቁ ነው። እኛ ተመኝተን ሳይሆን እናንተ ኢትዮጵያ ላይ የሰራችሁትን ወንጀል ስለምታውቁ ነው። እኛ ያንን ሀሳብ ኖሮን ሳይሆን እናንተ ኢትዮጵያኖች ላይ እየሰራችሁ ያላችሁት ግፍ እያስለፈለፋችሁ ነው። ይሄ ፈረንጅ የተናገረው ከዛሬ 7 ዓመት ነው። አብዲ ፊጤ ነው የተረጎመው ኦኤምኤን ላይ። አብዲ ፊጤ እንኳን ኦኤምኤንን ከለቀቀ ስንት ዘመኑ ነው? ይሄ ታሪክ እየተመሰከረ ነው። ይሄ ታሪክ እየተፈጸመ ነው። አሜሪካ ብሔራዊ ጥቅሟን የሚጠብቅላት አህያ ካገኘች አንተ ብትሞት ቻው ብላ ሸኝታ ሌላ አህያ ትገዛለች። እሷ የምትጭነውን ፈረስ ብቻ ነው የምትፈልገው። አብይ አሁን እኔ ጫንላችኋለሁ፣ ግድ የላችሁም፣ ችግር የለም ወይ አባይ ግድብንም ብሔራዊ ጥቅማችሁንም ዘመናዊ ኮሎኒያሊዝምንም ችግር የለም፣ እናንተ የምትፈልጉትን አሜሪካ ከኢትዮጵያ የምትፈልገውን ብሔራዊ ጥቅም እኔ ፈርምላችኋለሁ፣ እኔ ብቻ ስልጣን ላይ አቆዩኝ ብሎ accept ካረጋቸው እናንተ ከዘር ማዘርት ብትጠፉ አላየንም ነው የሚሉት፣ አልሰማንም ነው የሚሉት፣ ነበሩ እንዴ ነው የሚሉት። ምክንያቱም እነሱ የሚራመዱት መልአክ ሆኖ ወደውን ሳይሆን የአሜሪካን ብሔራዊ ጥቅም የሚያገኙበት ቦታ ሁሉ ጣታቸውን ስለሚከቱ ነው። ሀያልነታቸውን፣ veto power ኣቸውን፣ ዘመናዊ የቅኝ ግዛታቸውን የሚወዳደሩበትና የቻይናንና የራሻ ፍትጋ ኢትዮጵያ ላይ ሶስት በሮች ሲጋጩ ኢትዮጵያ መሬት ላይ ዱቄት አድርጎ እንደ ሳር ሊበጣጥሷት መሆኑን ሰው ካልገባው መንግስቱ ኃይለማርያምን ማዳመጥ ነው ወደኋላ ሄዶ፣ እና ኃይለ ስላሴን ማዳመጥ ነው ወደ ሄዶ። መለስ ዜናዊ እንኳን እኮ አንድ ጊዜ ወደ ቀልቡ ተመልሶ ከቅኝ ግዛትነት ነጮችን ማንጓጠጥ ሲጀምር እኮ ትንሽ መጠምዘዝ ጀምረው ነበረ ብሎን መለስ እግዚአብሔር ወሰደው እንጂ መለስ no ማለት ጀምሮ ኢትዮጵያኖችም ለብሔራዊ ጥቅም ቆሞ አለው ቆየ እ እ የትኛው አለ? እዚህ ከስር ተቀምጠዋል። ቆይ እስኪ አየለታለሁ። አልተነሳም። እሺ፣ check አደርጋለሁ። አለ አንድ። እሺ። አይ ፈልገዋለሁ። እስኪ። So I'm sorry። አሁን የኢትዮጵያ ሕዝብ ቆም ብሎ ራሱን ማሰብ አለበት። ለምንድን ነው የምንባላው? ለምንድን ነው የሚያባሉን? እነ መረራ ጉዲና 27 ዓመት ወያኔን አጅቦ ስልጣን ውስጥ ሲቀመጡ፣ ወያኔን አጅበው ምርጫ ሲወዳደሩ አሁን ለምን ይመስላችኋል ምርጫ ውስጥ አንገባም? አሁን ለምን ይመስላችኋል የሽግግር መንግስት እናረጋለን ብለው ለምን ይመስላችኋል? አብንን እንደ ትልቅ ፖለቲካ ፓርቲ፣ ኢትዮጵያ ውስጥ ትልቅ እድሜ ጠገብ የሆነ ፖለቲካ ፓርቲ፣ ብልጽግና አማራ ክልልን ጠርታ ሳታነጋግር፣ የትግራይ ጉዳይ የሚመለከተው ብልጽግና የአማራ ክልል አስተዳደር እያለ አብንን ለጥላ ለምንድን ነው አሜሪካ የጋበዘችው? እነ መራራ ደረታቸውን ነፍተው የሽግግር መንግስት አቋቁመናል ኦሮሚያ ላይ ብለው አዋጅ ሲያውጁ ለምን ይመስላችኋል? ህዝባቸውን ተማምነው ይመስላችኋል? የኦሮሞ ወጣት ዱሮ ተነሱ እንዳሉ መንገድ ዘግቶ ድንጋይ እየወረወሩ ለመራራና ለዳዊት ኢብሳ የሚሞት ኦሮሞ ወጣት ያለ አለ ብሎ አምነው ይመስላችኋል? ተነሱ ኦሮሞ ሲሏቸው ይሄ ብሎ ሽመል ይዞ የሚወጣ ኦሮሞ አለ ብሎ ተማምኖ ይመስላችኋል? አይ አይደለም። የተማመኑት ሀያላን ሀገሮች አይዟችሁ፣ ethnic group ኑና የአብይን ችግር ተረድተናል፣ እናንተ ተነጋገሩና ብሔራዊ ሽግግር መንግስት አቋቁሙና ግፉበት፣ እኛ involve እናደርግበታለን የሚል የሲአይኤ እና የአሜሪካ መንግስት እውቅና ተሰጥቷቸው ነው። እኛም እኮ ሲአይኤ ነን። እኛም እኮ እንሰልላለን። አሜሪካንን መሰለል ቢያቅተን እነ ዳዊት ኢብሳንና መራራ ጉዲናን መሰለል አያቅተንም ከአብን ጋር። እኛም እኮ እንሰልላቸዋለን። ወየ አብይ አህመድ በጦር ተሸንፎ መስሏቸዋል። ምክንያቱም ቢላዋ ይዞ ሊቆርጡን ሲሉ ቆይ የመተንፈሻ ጊዜ ላግኝ ብሎ ዓለም አቀፉ ኳስ ሜዳ ላይ የአሜሪካንን ሴራ ለማጋለጥ ብሎ ወታደሩን እንኳን ሳያስለቅቅ ያንን የመሰለ ኦፕሬሽን አድርጎ ወያኔ አቅሟ ሳይፈርስ በኦፕሬሽን ወታደሩን ያስለቀቀው፣ አሜሪካ ቢላዋ ይዛ ኢትዮጵያን በመቀስ ልትቆርጥ ስትዘጋጅ ዓለም ፊት ለፊት አብይ አህመድ ቶሎ አፈገፈገ። ጨዋታ ይችላል። ማጥቃት ማጥቃት ማጥቃትና እግር ሲሰበር እንዳትጎዳ 8 ለ10 ለ12 11 ከሆነ ሜዳ ውስጥ ያንተ ተጫዋች ሁለቱ ተሰብሮ ከተጎዱብህ መከላከል ላይ ነው የምትመለሰው። መከላከል ጎል እንዳይገባብህ አንድ ያጥቅታል፣ ጎል አስገብታል። ውጤት ይዘህ ለመውጣት ምንድን ነው የምታደርገው? የመከላከሉን ኃይል አጥቂውን ታወጣና መከላከል ላይ መከላከል የሚችሉ force ያላቸውን ወደ ኋላ ትሰበስብና ትቀይርና ተጫዋች ታስገባለህ። አብይ አህመድ ብልጥ ፖለቲከኛ ስለሆነ አሜሪካንን በዓለም ፊት ለፊት dhugi bishaan kee አለ። ምን ይበሉ? ተኩስ አቁሙ ነው አይደለም? ኤርትራ ትውጣ ነው አይደለም? እነሱን የሚጠይቁትን ጥያቄ ኪኖት ያላቸው አሁን ምን ይበሉ? የሚሉትን ሲያጡ ለወያኔ ጽሑፍ ጽፈው ሰጡ። እነዚህ ሰባት ጥያቄ ጠይቁ። ይህን ሰባት ጥያቄ ጠይቃችሁ ካልፈቀዱ እናንተ ጦርነቱን ቀጥሉ። አብይ አህመድ እኮ ጦርነት አላቆምም ነው ያሉት አሜሪካኖቹ። ሰርዲን ነው ያረጋቸው። ሰርዲን አድርጎ ከቦ ነው ያስቀመጣቸው። ከዚህ ጦርነት ይሻላል እኮ ነው ያሉት ወያኔዎቹ። ምክንያቱ አሜሪካኖቹ በጦርነት ጊዜ ሾልኮ የሚገባ ቡድን ይኖራል። በጦርነት ጊዜ ጦርነት ካሌለና ጸጥ ካለ የሚንቀሳቀስ ኃይል ስለሌለ ወደ ጠላት ሾልኮ የሚገባ የጠላትን ድጋፍ የሚረዳ ቡድን አታገኝም። አሁን ይሄ ወገባቸውን ሰበረ ማለት ወገባቸውን ሰበረ፣ አበዱ።
No፣ ይሄ ጦርነት ማቆም አይባልም አሉ። ይሄ ሰርዲን ነው ያደረገው ትግራይን አሉ። No፣ ሰርዲን አላረገም አብይ። ለፍቻችሁም እንኳን ቆም ብላችሁ አስቡት ነው ያለው። ትዳራችንን ስንፋታ ከምንገዳደል ወይም አንድ ላይ ለመኖር መፋታትም ካለብን አንጨራረስም፣ እንፋታለን። ምክንያቱም ጦርነቱን እያደረገ ያለው ወታደራዊ ኃይል ሳይሆን ሲቪሉ በሙሉ ስለሆነ ሲቪል ጨፍጭፎ ደግሞ ጦርነት መጨረስ ስለማይቻል እናንተ ትዳር ለመውጣት ከፈለጋችሁ ቆም ብላችሁ ቤታችሁን ፈትሹ፣ መኖር ትችላላችሁ ነው ያላቸው። የጎረቤት ትሪና ሳህን ግን ጎረቤት ከሰጧችሁ ጎጆ ለማውጣት ወልቃይትና ራያን ሁመራን ለእናንተ ለጎጆ መውጫ የሚፈቅድላችሁ የአማራ ጎረቤት ሀገራችሁ ነው፣ ህዝቦች ናቸው። ምክንያቱም ጎጆ እንወጣለን ካሉ፣ አይ ትሪውን በጋራ እንበላለን ይበቃናል፣ አንድ ትሪ ላይ እንበላለን ካላችሁ ወልቃይትም ራያም ሁመራም አብራችሁ ሰርታችሁ መኖር ትችላላችሁ። ትሪውን የገዛው ግን የወልቃይት ህዝብ ነው። ከጥንት ከመሰረቱ ባለቤቱ ትሪው የወልቃይት ነው። እናንተ ጎጆ እንወጣለን ስትሉ ሌላ ትሪ ነው መግዛት የለባችሁ እንጂ የባለቤቱን ትሪ ይዛችሁ ጎጆ አትወጡም። ፈቃደኝነት ይፈልጋል ነው የተባለው። እየተሰማማን ነው፣ እየተሰማማን ነው ይመስለኛል። ከሰማችሁ የኔን ፍላጎት የኔ አመለካከት የተመቻችሁ ኢትዮጵያኖች እስኪ like share like share አድርጉት። Like እና share ካለኝ አስተሳሰቤ ልክ ነው። Dislike ካራችሁ ደግሞ ጁንታ ተረፈ ምርት ነው የኔ ፌስቡክ ላይ በብዛት ያለው ብዬ እኔም ትግሌን እቀጥላለሁ ተስፋ ስለማልቆርጥ ማለት። ልክ ነው ንግግር ተመችቶኛል ካላችሁ ደግሞ 205 ሰው ውስጥ ጁንታው ግፋ ቢል 100 ቢሆን ኢትዮጵያኖች 100 ካናችሁ like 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 share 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 like share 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 like አርጉት አርጉት አርጉት። ምክንያቱም ይሄ ውታፍ ተካይ የወያኔ ተረፈ ምርት አማራ ነኝ ይላል፣ ኢትዮጵያዊ ነኝ ይላል። ኳሱን ግን የሚያስገባው አማራ ላይ ነው። ጎሉን የሚለጋው አማራ ላይ ነው። ትግራይና አማራ ታሪካዊ ባህላዊ ኢትዮጵያን በመገንባት አብሮ ነው የኖረው። እሰየው። ወላይታው ከአማራ ጋር ካልኖረ ድሮ ኢትዮጵያን በመገንባት፣ ኦሮሞ አብሮት ካልኖረ ኢትዮጵያን በመገንባት፣ ሱማሌው፣ አፋሩ አብሮ ካልኖረ አማራን ከሌላ ገንጥለው ሊያጣሉ የሚያደርጉት ቴክኒክ ነው። አማራ ከኦሮሞ ጋር ገንብቷል ሀገር። አማራ ከወላይታ ጋር ገንብቷል ሀገር። አማራ ከሱማሌ ጋር ገንብቷል። ከትግራይ ብቻ ጋር ነው የገነባው ብሎ ፕሮፓጋንዳ የሚነፋው የአማራ ካድሬ ውሸቱን ነው። ከኦሮሞ ወገኑ ሊለየው፣ እኔን የአማራ ጠላት ሊያረገኝ፣ የሱማሌውን የአማራ ጠላት ሊያረገው ቴክኒክ ናት። ወደ አማራ የምትለጋ ኳስ እየለጉ መሆኑን አማራ የምንነኝ የምትለው እንደ ይሄ ማነው ቱቱ ቡቱቱ አይነት ሰዎች ጸረ አማራ ናቸው። ምክንያቱም አማራን ያሞገሱ መስለው ሌላውን ከአማራ ጋር የሚጣላ የማድረግ ፕሮፓጋንዳ ነው የሚሰሩት። የሚገባችሁ ከሆነ ካለ ችሎታ አንድ ሰው ካሞገሰ እኔን ያኛውን ጎረቤት እየናቀ አንተን ካሞገሰ ካንተ እንጀራ ለመብላት እንጂ ወዶ እንዳልሆነ እወቀው። ምክንያቱም አንተ ጎረቤትን ስታከብር እንጂ አንተን ጎረቤትን ሰድቦ አንተን የሚያሞግስህ ሰው ከጎረቤትህ ጋር እንድትባላ ነው የሚፈልገው። ያ የሚያሞግስህ ሰው እንጀራ በልቶ ይሄዳል እንጂ እንደ ጎረቤትህ የክፉ ቀን አይደርስልህም። የአማራ ሕዝብ የምትሰማኝ ከሆነ እንደ ጎረቤትህ የክፉ ቀን አይደርስልህም። እንጀራ ሊበላ ግን ያሞግሳል። አሁን ቱቱና ቡቱቱ የመሰሉ ሰዎች ለአማራ የሚወግኑና አማራን ሲያሞካቹ የሚውሉት ውሸታቸውን ነው። ክፉ ጎረቤት ይሻላል ክፉ ከሩቅ መጥቶ ከሚያወድስ እኔ የምወቅስ ኦሮሞ ይሻልሃለሁ። ይህንን አማራ ህዝብ ካልገባው እውነትም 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 ጅል ነው ማለት ይቻላል። አሁን የአማራ ህዝብ ከማንም ጋር ጠላት መሆን አይፈልግም።
ህልውናን የሚያረጋግጠው ኢትዮጵያ ህዝቦችን በእኩል አይን የሚያይ፣ ራሱን ከማንም በላይ የማይኮፍስ፣ ከሱማሌው፣ ከአፋሩ፣ ከኦሮሞ፣ ከጉራጌ ኢትዮጵያዊ ነኝ፣ አብሬ ነው የሞትኩት፣ አብሬ ነው የምኖረው ብሎ የሚያምን አማራ ነው የሚያስፈልገው። ጉራ መኮፈስ፣ ጉራ መንጠባረር እንጀራ አይሆንም ለአማራ። በአባቶች ታሪክ መቁራራት ከቁራ ጩኸት አያልፍም። አሁን በዚህ ዘመን ላይ የሚጠቅም ፖለቲካ ነው አማራ ማካሄድ ያለበት። የቆረርቶ፣ የጦራ፣ የሞጣ ቀራኒዮ አይነት ቀረርቶች ጸረ አማራ ናቸው እንጂ አማራን አያድኑትም። የሰሜን ፖለቲካ ብትለው ወልቃይትንና ራያን መልሰህ ከሰጣ ትግራይ አይተኳኮስም። የሚተኳኮስ እኔ ልብላ አንተ ተራብ ብሎ ነው የሚተኩስብህ። አንተ ደግሞ መታኮስ አልፈልግም፣ የራሴን ነገር ሰጥቼው ሰላም መሆን እፈልጋለሁ ካልክ ሱማሌው አይናደድም፣ አፋሩ አይናደድም፣ ኦሮሞ አይናደድም። ለምን መሬትን ሰጥተህ ሰላም አወረድክ ብሎ የሚቀና ኢትዮጵያዊ የለም፣ የለም። አማራው ከትግራይ ህዝብ ጋር አልቷኮስም ብሎ ወልቃይትን ራያን ቢሰጥ እኔ አልቀናም፣ ሱማሌው አይቀናም፣ አፋሩ አይቀናም፣ ጋምቤላው አይቀናም። አብይ አይደለም የወልቃይትንና የራያን ጉዳይ ታገሉ ብሎ የወልቃይት ህዝብ 30 ዓመት ሲሰደድ ሲጮህ በየውጭ ሀገር አብይ አልተወለደም። የዛ ጊዜ አብይ ከህፃንነት ዕድሜ ውስጥ አልወጣም። የራያ ጉዳይ፣ የወልቃይት ጉዳይ፣ የሁመራ ጉዳይ አብይ አይደለም ከትግራይና አማራን ያጋጨበት። ነገር ግን አብይ ወልቃይትንና ራያንና ሁመራን ትግሬንና አማራን ለማጣላት ነው የሚሉ የአማራን ካባ የለበሱ ግን አሸናፊነት ጁንታው እንዲረጋገጥ የሚፈልጉ ሆዳሞች ግን እንዳሉ፣ ውታፍ ተቃዮች እንዳሉ አማራው ሊገባው ይገባል። ጦርነቱን አብይ እንደጀመረ የሚያወሩ፣ እሱ ፈልጎ ሄዶ ውጊያ እንደጀመረ የሚያደርጉ፣ እርቅ ልኮ፣ ሽማግሌ ልኮ፣ በወልቃይት ጉዳይ ላይ ስንት ዓመት ኮሚቴ ተቋቁሞ ኮሚቴው ሲታሰር ኮሎኔል ደመቀ ኡጊ ቢሻንኬ ብሎ ዘጠኙን ያጋደመው አብይ አዞት ነው? አብይ ከትግራይ ጋር ተዋጋ ብሎት ነው? በአብይ መንፈስ ነው? ወልቅ አነጉ እኔ ማቃት እህቴ ወልቃይት፣ ወልቃይት፣ ወልቃይት ኮሚቴ እያለች ቲሸርት ስትሸጥ ስትሮጥ፣ እኔ እንኳን ስንት መድረክ ላይ ቆሜ የወልቃይት ኮሚቴዎች፣ ቅማንቶች፣ አጋዎች ጎንደር ህብረት ውስጥ ሆነው ስለ ወልቃይት ሲጮሁ እኔ እንኳን 7 ዓመት አሜሪካ ከመጣሁ አውቃቸዋለሁ። የወልቃይት issue ቅማንት ህዝብና አገው ጥያቄ ነው ማላቀው እንጂ የቅማንት የወልቃይት ጉዳይ ከኢትዮጵያ ሳልወጣ የጎንደር ህዝብና አካባቢ ህዝብ ጥያቄ እንደሆነ ጠንቅቄ አውቅ ነበር። ሲሰደዱ፣ ሲገደሉ፣ ሲታሰሩ መከራቸውን ሲያዩ የራያ አዛውንቶች፣ ሽማግሌዎች እኛ ራያዎች ነን፣ እኛ ወደ አማራ ነው መከለል የምንፈልገው፣ ቋንቋ ትግረኛ አንችልም፣ ባህላችን ተገፋ ተብሎ ሲገደሉ አውቃለሁ። የአብይ ጉዳይ ነው ትግራይንና አማራ እንዲጣላ ፈልጎ እሳት መሀላችሁ የነሰነሰው ጁንታው ነው። የትግራይ ነፃ አውጪ ግንባር ብሎ ሲመጣ ደርግን ሲጥል ያለ ህዝብ ጥያቄ ዛሬን እነሱ ያን ላይ ያኔ ላይ ሆኖ ዛሬ ትግራይ የሚያጋጥማትን መከራ ያውቁ ነበር እነ መለስ ዜናዊ። ዛሬ ላይ ከ30 ዓመት የሚደርስባቸውን መከራ ያውቁት ነበር እነሱ። በዛ ነበረ ፖለቲካ ሲሰሩ የነበረው፣ ራሳቸውን ሲያደራጁ የነበረው። So እኔ ላስተላልፍ የምፈልገው ለኢትዮጵያ ሕዝብ ነው። አሁን ጠላቶቻችን ወያኔ ብቻ ናቸው ወይ? ጠላታችን የጁንታ ተላላኪ ብቻ ነው ወይ ብለን ከጠየቅን ከዛ የዘለለ አባይ ግድብ ጠላታችን ሆኗል። አባይ ግድብ ለአብይ ስልጣን ላይ ለመቆየት መከራ ሆኖበታል። አብይ ስልጣን ላይ መቆየት ከፈለገ ሁለት ነገር መጫወት ይችላል። አክራሪ ዘረኛ ኦሮሞ መሆን፣ የአሜሪካንና የግብፅን ብሔራዊ ጥቅም መጠበቅ። ብሩ ተበልቷል፣ ጁንታው ዘርፏል፣ አባይን ገድቤ የምጨርስበት አሁን ባጀት የለኝም፣ መጀመሪያ ኢኮኖሚያችንን እናሻሽል፣ አባይን ለጊዜው እናቆየው ቢል 30 ዓመት አብይ እየረገጠ ጢባ ጢቤ እየተጫወተ ዲሞክራሲያዊ መንግስት ነው እየተባለ ሽልማት በሽልማት እየተደረገ አብይ አህመድ ሲሸልሙትም ፊጋ በሬ ሆነባቸው። ሲሸለም እነሱ በቃ ሸልመነዋል፣ እኛ remote ይዘን እንደዚህ ጆሮውን እየጎተት አብይ ግባ ውጣ እንለዋለን ብለው ነበር የጠበቁት። ሰውየው ፊጋ ሆነባቸው። ኦሮሮሮሮሮሮሮ ይሄ ልጅ እንኳን ኢትዮጵያን አፍሪካን ገመዷን በጥሶ ይዞ ሊጠፋ ነው የሚለው ለአሜሪካ ስጋት ሆነባት። ለአሜሪካ ስጋት ሆነ። ቻይና ደግሞ ፖሊሲዋ አብረ መስራት እንጂ አንተ ብታድግ፣ ኢኮኖሚ ቢለወጥ፣ ዲሞክራሲ ኖረ አልኖረ የቻይናና የራሻ ፖሊሲ ችግር የለባቸው። አሜሪካ የእድገት ፖሊሲንም ትቃወማለች። አንተ እንጀራ ስትፈልግ ውሃ ይሰጧል። ውሃ ስትፈልግ እንጀራ ይሰጧል። ከዚህ በፊት ደጋግሜ ነግሬያቸዋለሁ። እኔ HIV ኤድስ ላይ ስሰራ እኛ ውሃ ስንጠይቃቸው እንጀራ ነው ይሉናል። ከዛ እንጀራ ሳንፈልግ ይሰጡንና እንበላው። እንጀራ ስንጠይቃቸው ውሃ ይሉናል። ውሃ አልጠማንም እንጥለዋለን። እነዚህ ሰዎች የእኛን interest፣ የእኛ የምናርግበት፣ እኛ የምንለውጥበትን ፕሮጀክት ለምን አይሰጡንም ብዬ ሁልጊዜ እጠይቃለሁ። አንድ USAID ውስጥ የሚሰራ ሰው ነበረ፣ አማርኛ የሚችል ፈረንጅ፣ ወደ 10 ዓመት ኢትዮጵያ ውስጥ ሰርቷል። ይሄ ሰው መስፍን አለኝ፣ የአሜሪካም ሆነ የአውሮፓ ፕሮጀክቶች ወደ ኢትዮጵያ የሚመጡት የመላክ ስጦታ ሳይሆን ብሔራዊ ጥቅማቸውን የሚያስጠብቀውን ገንዘብ ነው የሚሰጡና ስለዚህ ከብሔራዊ ጥቅማቸው ጋር ነው ፕሮጀክት ቀርጾ ወደ አፍሪካ የሚልኩትና አትሸወድ ብሎ አስረዳኝ ማለት ነው። ከዛ በኋላ ነው ለካ ነጮች መልአክ ሆነው፣ ርኅሩህ ሆነው፣ በጣም ጻድቃን ሆነው፣ ባለጸጋዎች ሆነው ነው የሚረዱን ብዬ ነበረ የማስበው። ለካ ያ የቅኝ ግዛት አሁን ዘመናዊ ሆና ነው የመጣችው የሚለው አይምሮ ውስጥ ትሪንክ አረገ ማለት ነው። ስለዚህ አሁን አብይን ለምንድን ነው ፈተና የገጠመው ብዬ ሳስብ ከነበሩት መሪዎች dictator ሆኖ ሰብአዊ መብት ጥሰው በኢትዮጵያ ውስጥ ግፍ ሰርቶ ሳይሆን አሜሪካ በምትፈልገው ጉዞ፣ የኤሊ ጉዞ ለውጥ ሳይሆን እንደ አንበጣ መዝለል ሲጀምር አንዴ እዛ አንዴ በአንዴ ፕሮጀክቶችን ትርምስምስ አድርጎ አሜሪካ ውስጥ የሌለውን ቢሮ አዲስ አበባ ውስጥ ሲሰራ፣ አሜሪካ ውስጥ የሌለውን መናፈሻ ሲሰራ፣ አሜሪካ ውስጥ ያየውን parking ሲሰራ፣ no, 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 this guy no good, this guy no good አሉ። በቃ this guy no good, this guy no good አሉ። በቃ this guy no good, so this guy is kill አሏ። Hin jedhan, akkas jedhan. Akka እንዳይሰሙኝ ነው በኦሮምኛ፣ ከሰሙኝ ደግሞ እኔንም እንዳያስደርጉኝ በአንድ ጥቁር። እነሱ ያስደርጋሉ። ቀልድ አያውቁም። ቢያረጉኝም ደግሞ እኔ ለሀገሬ እንደ አንድ ወታደር ክብሬ ብሎ እንደሞተው ነው ራሴን የምቆጥረው። ምክንያቱም ለመሞት ወታደር ሆኜ ሄጃለሁ። እግዚአብሔር ጠብቆ እዚያ ያደረሰኝ እንጂ በጉልበቴና በአቅሜ እንጂ እንዳልደረስኩ ስለማቅ ለኢትዮጵያ dhugi bishaan kee ብሎ ያጠጣኝ ሰውም ካለ ክብር ለዘላለም። ሃጫሉ ሁንዴሳ ሞታለች እምወዳት። በዚህ አጋጣሚ እኔም የሃጫሉን ሁንዴሳ ወደ 20 ካሴት ወይም 40 ካሴት እገዛለሁ። በአጭር ጊዜ ለሰው ገዝቼ ስጦታ የአጫሉን ማስታወሻ ሰጣለሁ። አጫሉ አማርኛ የዘፈነው ካሴቱ ከሁለት ሆኖ የዘፈኑትን ካዳመጣችሁ አጫሉ ለምን እንደተገደለ እዛ ካሴት ላይ በግልጽ ያስቀምጣል። አጫሉ ኢትዮጵያዊ ነው፣ አታውቁትም። አጫሉን አላልኳችሁ? አጫሉ እኔ ነኝ የማውቀው። ጸረ ኤድስ ክበብ ከአምቦ መጥቶ አዳማ ላይ ጂቱ ጸረ ኤድስ ክበብ ውስጥ ተመድቦ ሹሚ የሚባለውን የኪነቷ ኃላፊ የመንግስት ባለስልጣን በቦክስ መታ ሮጣ አዲስ አበባ የገባች ቀን ጀምሮ ነው የማውቀው። እዚህ አሜሪካ ሲመጣ ለብቻው ያገኘኛል። መስፍን አለኝ ይለኛል ሁሌ። እኔ አሁን በዚህ ወቅት ወጥቼ እንዳንተ ኢትዮጵያ ኢትዮጵያ ማለት አልችልም። Art ውስጥ ነው ያለው። የኔ art base ደግሞ የኦሮሞ ህዝብ ነው። ግን መጨረሻ ግባችን አንተ ጋ ነው የምንመጣው፣ በርታ ይለኝ ነበር አጫሉ ሁንዴሳ። ሁሌ ይችን ነበር የሚለኝ። እኛ ኢትዮጵያኖች ነን። እኛ ወያኔ miss ያስደረገን ትልቁ ነገር ኢትዮጵያን ክደን ዝቅ ብለን እንድንኖር የተጫወቱብን ነገር አሁን እያደግኩ ስመጣ እየበሰልኩ ነገሮች ሲገቡኝ ገብቶኛል። አንተ ጥሩ level ላይ ነው እየበረርክ ያለውና የእኔ ድምፅ ነህ፣ በርታ ይለኝ ነበረ። ኦሮሞዎቹን ተደብቆ ያገኘኛል። ይኸው እግዚአብሔርን እሱ እውነተኛ ቦታ ሄደዋል። እየተደበቀ እዚህ ይደውልልኝ ነበር፣ አገኛቸው ነበር። እሱንም ጃምቦ ጆቴንም ሌሎችንም። ምክንያቱም እኔ ያኔ የነበረኝ የኢትዮጵያዊነት አቋሜ ከነሱ ከሚያቀነቅኑት የ art ጋር አንድ ላይ አይሄድም ነበር። ስለዚህ እኔ ኦሮሞ ጠባቡ ይሄ ጎጠኛው መንደርተኛው አይወደኝም ስለነበረ መስፍን እንዴት ኢትዮጵያዊ ትላለን እንገልሃለን በሚሉበት ዘመን ስለነበር አጫሉ በድብቅ ነበር የሚያወራኝ። እኔ በኢትዮጵያዊነቱ የሚኮራ ከሌላ ኢትዮጵያዊ ጋር የሚኖር አጫሉ አንድ ቀን ኦሮሞን ይወዳል፣ እኔም ኦሮሞን እወዳለሁ። እንደኔ ኦሮሞ ወዳድ አልነበረም። አዳማ በነበርኩበት ጊዜ ከአገር ሳልወጣ ጥምቀትና ኢሬቻ ሌላ ቦታ ሲሄድ ይህንን የምታዩት ፎሌና ሽመልና ዋንቴ አዳማ ከተማ ውስጥ አድርጌ ዞር ነበር። እኔ ድሮ ያኔ ኦነግ ሆንክ ይሉኛል። ዛሬ ኦነግ ነን ብሎ የሚታገሉ እነ ራጂ ጉደታ የሚባሉ ያኔ ሻምበል ጸጋ ይባላል፣ ያቀኛል። ይኸው አሁን ካናዳ ነው ያለው። እኔ ነበርኩ እንደ ኦነግ የምታየው ኦሮሞ ልብስ ስለለበስኩ ኦሮሞን ባህሌን ስለማንጸባርቅ ያን ጊዜ እኔን እንደ ኦነግ አክራሪ እንደ ኦሮሞ አክራሪ ያዩኛል። እኔ ኦሮሞ አክራሪ ሳልሆን ኦሮሞ ባህል አለኝ፣ ኢትዮጵያዊ ነኝ። በዛ ነበረ ማምነው። እኔ ኦሮሞ ኢትዮጵያዊ ነው ብዬ ነው ማምነው። ኢትዮጵያ የምትባል በኦሮሞ ደም የተሰራች ብዬ ነው ማምነው። ምክንያቱም የነ አቡነ ጴጥሮስን ታሪክ እኔ ነኝ እዚህ መጥቼ ለመጀመሪያ ጊዜ በኦዲዮ ያሰማኋቸው። አክራሪ ኦሮሞዎች ግን ምን አሉኝ? አቡነ ጴጥሮስ የጎጃም ጳጳስ አምጥተህ እንዴት ኦሮሞ ነው ትላለህ? እንኳን ኦሮሞ ጳጳስ ሊሆን ዲያቆን ሆኖ አያውቅም ነበረ ያሉ። ዲያቆን ሆኖ አያውቅም። የኦሮሞ ጳጳስ የለም እንኳን አቡነ ጴጥሮስ ብሎ ተከራክረውኛል። በዛ ነው ኦዲዮ ቪዲዮም የዛ ጊዜ ሰምታችኋል። ጎበና ilma ጎበና ሲሉኝ፣ አዎ በጎበናነቴ ኮራለው። የኢትዮጵያ founder አባት ነው። እኛ ግን ሞኞች ነን። ጀግናችንን ማወደስ ማሞገስ ስለማናቅ በሽንፈት የሞተውን ነው የምናደንቀው። በጀግንነት የሞተውን ግን እንንቃለን። ይሄ ወያኔ የሰራብን mentality ስለሆነ እሱ አንድ ቀን ይሸነፋል ብዬ ተስፋ አደርጋለሁ ብዬ ነበረ ስከራከር የነበረው። አብችዬ ያንን ነው አጥንቶ የመጣው። እኔ በውስጤ የነበረውን እኔ ስል የነበረውን አመለካከት ኦሮሞ ጋር የጎደለውን ኦሮሞ የተዛባውን ኦሮሞ ከመንገድ የወጣውን ፖለቲካ ቋ አረገና ሰብሮ ወደ መንገድ አመጣና ከዛም የተወጠረውን ከዚህም የተዛባውን አመጣና አሁን በረራው ልክ ላይ ነው ያለው። እንዲህ ነው እየበረረ ያለው። ለኦሮሞም ለኢትዮጵያም ለማንም ለማንም የሚበጅ አገርን የመገንባት አዲስ ትውልድ የመፍጠር ኢትዮጵያዊነትና ኦሮሞነት ሳይጋጩ እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ የሚል ትውልድ እንዲኖር እየገነባ ስለሆነ አብቹን የምደግፈው ለዚህ ነው። ለመቼ? ለዛሬ ሳይሆን ለነገ ትውልድ። ዛሬ የሚተክላቸው ችግኞች ከዛሬ 30 ዓመት ውጤታቸውን እኔ ባልኖርም እነ ሜላ ላይ ያዩታል። እነ ሜላ ላይ ያዩታል። ጥይት ያለቀች አይበቃኝም? ይበቃል። ጨረስኩ ጥይቴ።
ለማንኛውም share like አድርጉ። በዚህ ያላያችሁ ፒኮክ ሚዲያ አለች። እሷም ፒኮክ ሚዲያ ግዴላችሁም አሳድጓት እስኪ። እኔ ፒኮክ ሚዲያ like share አድርጉ ብዬ አላውቅም። ምክንያቱም ምን እንደሚመስለኝ ታውቃላችሁ? እንደ ሌላው በ YouTube ለ YouTube ብዬ ስራ የምሰራ እንዳይመስለኝ ብዬ ነው። ጨርሻለሁ። መልካም ቀን።